ኸሚስ ምሽት መባሉ ሰደ ልዘሪዓ ሌላ ችግር ይከፍታል በሚል ዛባ አመለካከት ነበርና ቸኩለው ውርጅኝ የወረዱም አሉ፣ ስልክም ደውለው የጠየቁም አሉ።
100 ምናምን ፕሮግራም በእኔ በኩል፣ በሼክ ደግሞ ወደ 200ኛ ፕሮግራም ሐቂቃ አልሐምዱሊላህ ትልቅ ነገር ነው። ዛሊከ ፈድሉላህ።
ዩቲዩብ ላይ ብቻ 10.6 ሚሊዮን ተመልካች ነበረው።
ከሰው ልጅም የበለጠ ኃይለኛ አለ፣ እንቅልፍ ይጥለዋል ሰውየውን። ማንም እንቅልፍን መቋቋም የሚችል ሰው የለም፣ የፈለገ ጠንካራ ቢሆን።
የዚህ ፕሮግራም የክብር ስፖንሰሮች አሚን ጀነራል ሆስፒታል፣ ነቅራ ዘመናዊ የቁርአን ትምህርት ቤት፣ ማለዳ ፎም፣ ዶክተር አሚር የጥርስ ክሊኒክ፣ ሊንክ ትራቭል፣ ኢዛ ዌልነስ ሴንተር፣ አሽታይመሽ መጋረጃና አረቢያን መጅሊስ፣ ኢትዮ ሴራሚክስ፣ ሂራ ትራቭል፣ ኤክስትሪም ቡክ ሲሪየስ፣ ጊፍት የሴቶች ንጽህና መጠበቂያ፣ ዊኬር ላይት፣ ሞን ፈርኒቸር።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وآله وسلم። የተወደዳችሁ ተመልካቾቻችን በያላችሁበት በሀገር ውስጥም ከሀገር ውጭም ሰላምታችን ይድረሳችሁ። ይህ 200ኛው ሳምንት የኸሚስ ምሽት የቤተሰብ ፕሮግራማችን ነው።
እንኳን ለ200ኛው ሳምንት ኸሚስ ምሽት የቤተሰብ ፕሮግራማችን ሁላችንም በያለንበት ሁላችንም አደረሰን። 200 ሳምንታትን በፍቅር፣ 200 ሳምንታትን ሰላምን፣ አንድነትን፣ ህብረትን፣ ወንድማማችነትን ስናወጋ ስንጨዋወት ከረምን። በጣም በሚያስደስት ሁኔታ ዱንያን በተወሰነ ደረጃ አኼራን እንዲሁ እንድናስታውስ፣ ግን ደግሞ ዱንያህንም አትርሳ አኼራህንም አትርሳ እያልን የቀልብ ጨዋታዎችን፣ የቀልብ ምክሮችን፣ የነፍስ ጉዳዮችን ስናወጋ 200 ሳምንታትን አሳልፈናል።
ሁለት ነገር ታዝቤያለሁ። የመጀመሪያው በጣም ነበር እንዲ አየር የያዝኩብህ፣ ምንም ነው እኮ አለቅም ያልክ።
ታዲያ
እና 200ኛው ላይ እንዲህ ነው።
አየር ነበር እንዲያስኩበት
ማለት ትንሽ ረዘም ዘለግ ስላረከው እንዴት ነው ወይ ስንቆም ወይ 200 ሳምንት ሲሞላን ያቀድከው ነገር ነበር ማለት ነው ብዬ ገምቼ ነው። ባይሆን
ለ200 ሳምንት የ200ኛ ሳምንትን ሀሳብ እኮ ነው እየገለጽኩት ያለሁት።
ይሄ ነገር ግን እንዳይቀጥል ነው እንደምትፈልገው ዛሬ መጨረስ ያለብህ የአባትና የልጅ ወግ ይበዛዋል ኸሚስ።
ገና ይቀጥላል።
በእኛ ግምት እንደዛ ነው። ሸህ እንደ ሸህነታቸው፣ ከዛ ደግሞ ሻገር ስንል ልክ እንደ አባት ሀይባ አላቸው። አጎትም እንደውም ብዙ comment ኦች ላይ አይተህ ከሆነ ነው አባቴን ይመስሉኛል የሚሉ ሀሳቦች በጣም ብዙ አይቻለሁ።
እንደ mentor ም
እንደ ሙረቢ።
ሙረቢ፣ ጀዛከላህ፣ እንደ ሙረቢ፣ የነፍስ መምህር፣ የነፍስ መምህር፣ ነፍስን ተርቢያ የሚሰጥ መምህር፣ በይበልጥ ደግሞ አንድ ሰው ሲኖር ሊሆን የሚገባውን ነገር አንድ እሱ ነው። ሁለተኛው ደግሞ አይዞ አብሽር፣ ይህ ቀን ያልፋል፣ ነገ ለአንተ የተሻለ ነገር ይመጣል እያሉ በተደጋጋሚ ምን ነው ራስህን
200 ሳምንት
ይመጣል የሚል ምክርን በተለይ ደግሞ ግድ የለም ተው አንተ፣ በተለይ ደግሞ ከሀገር ወጣ ብለን ከሀገር ወጣ ብላችሁ ያላችሁ እህቶቻችን ይህ ቀኑ እንዳይጨልምባችሁ፣ በተለይ አንዳንድ ጊዜ ወደ መስኮቱ ሂዱ የሚለው ትምህርታቸው በጣም ነበር።
በጣም ነበር እንደ የለጎምኩት።
ይሄ ብቻ አይምሰላችሁ፣ ቤት ውስጥ ያለው ነገር ብቻ
ስለ ሁለት እስረኞች ሀሳብ ሰጥተው ነበር አይደለ? አንደኛው ዝቅ ብሎ ወደ መሬት አየና እንዴት የቆሸሸ ከተማ ላይ ነው የነበር ነው አለ። አንደኛው ወደ ሰማይ ቀና ብሎ አየና እንዴት የሚያምር እንዴት ብሩህ የሆነ ዓለም ላይ ነው ያለ ነው አለ። እንግዲህ ከሁለቱ አንዱ የመሆን እድልም ምርጫም እጃችን ላይ አለ። እኔ ወደ ላይ ነው እያየሁ ያለሁት።
እኔም ወደ ላይ ነው እያየሁ ያለሁት። ወደ ላይ ከላይ ከላይ ብዙ ነገር ይመጣል።
light ኡ ሁሴን light ኡ
ኒዕማው ከላይ ይዘንባ። አላህ እኛ ወደ አላህ የምንልከው ነገር አለ።
ቢያንስ 201ኛውን ሳምንት በሁለት አይንህ ብትቆም ደስ ይለኛል። አንተ በጣም ተለይተህብኛል ዛሬ።
አሰራልኝ። ክቡራን ተመልካቾች ፍረዱኝ፣ ፍረዱኝ።
ለካ ሰው ፍርድ ቤት ቆም ያለው ሲል እውነት ነው።
በዚህ ሁኔታ ነው 200ኛውን ሳምንታችን።
ሱብሃንአላህ አፉ በለኝ። ወላሂ በጣም በጣም እኔ እንደዚህ እንደዞለምኩ እንደዚህ እንደበደልኩ አየር እንዳሳጣሁ እንደዚህ አድርገዋል።
አይ እሱማ ግፍ እንትን ምሬት ነው። እንደዛማ ከሆነ እንደዚህ ከሆነማ ምሬት ነው።
ሱብሃነል መሊክ። ለማንኛውም ለ200 ሳምንት ያህል መሰል የተዝናኖት ስሜት ያለው የቤተሰብ ፕሮግራም ነበረው። ኸሚስ ምሽታችን በተለየ ቀለም ነበር የመጣ ነው። ሁላችሁም ስላደረጋችሁልን አቀባበል እጅግ በጣም እናመሰግናለን። ቀላል አይደለም። 200 ሳምንት ማዕናቱ ወደ 4 ዓመት የተጠጋ ጊዜ ነው። በእነዚህ ሁሉ ጊዜያት ውስጥ ሸኻችን ነበሩ። በየዕለቱ አዳዲስ ጉዳይ፣ አዳዲስ ታሪኮች፣ አዳዲስ ቂሳዎች፣ ማናቃቸውን በርካታ ነገሮች ይዞ የመጡ ነበረ። እንደው ዛሬ ደፈር ብለን ልንጠይቃቸው ነው። ዝግጅት እንዴት ነበረ እንላቸዋለን። ያው እሕትራም ስለሚኖር ብዙ ላንጠጋ ብንችልም ትንሽ ቀረብ ለማለት እንሞክራለን። ኡስታዝ በድርንም እንደዚሁ ጋብዘን የእሱንም ስሜት በየሄዱበት የሚሰሟቸውን ነገሮች ከፕሮግራሙ ጋር በተገናኘ ያላቸውንም ሀሳብና ምልከታ እንዲያጋሩን እንፈቅዳለን። የጣቢያችን ደግሞ ኃላፊ አጠቃላይ እንደ ሚንበር መልቲ ሚዲያ ዋና ስራ አስፈጻሚውን ወንድም አዩብ አደምንም ጋብዘን ምንድነው ኸሚስ ምሽት ለምንድን ነው ያስፈለገው፣ ቢቀር ምን ይጎላል፣ ወይም ደግሞ ምንድን ነው ዓላማው፣ እንዲህ አይነት ፕሮግራም መስራታችን ጥቅሙ ምንድን ነው፣ ማህበረሰብ ጋር መንገድ የፈለግነው ማስተላለፍ የፈለግነው መልእክት እንዴት ያለ ነው የሚለውን እሱ እንደ ኃላፊ የሚነግረን ነገር ይኖራል። ትንሽ ደግሞ ወደኋላ እንመለስና ይህን ፕሮግራም ስንጀምር ማዲሆች ይመጡ ነበር አይደለ? በቀዳሚነት ፉአድ መልካን አግኝተነው ነበረ። እንግዲህ ፉአድ መልካ የምንወደው ሙንሽድ ወንድማችን ነው። ከእሱም ጋር በመድህ እንደዚህ በእንጉርጉሮ something በነሺዳ ቆየት ለማለት እንሞክራለን።
የኸሚስ ምሽት መግቢያም የፉአድ
የናፍቆት ስንኞች አሊ አሚን የሁለቱ በጥምረት የሰሩት ነሺዳ ነው። ልክ ነው
ነው እሱ ነው። በኸሚስ ምሽት ስናቀርባቸው የነበሩ በርካታ ፕሮግራሞች ነበሩ። መዲና ሰማይ ስር ያው የሁላችሁም ትዝታ ነው። አልፎ አልፎም ይህንን የመዲና ሰማይ ስርን እያቀረብን ያለው የሸኾች የመሻይኾች ዚያራም እናደርግ ነበረ። ማዲሆች እንደዚሁ እናቀርብ ነበር። እነዚህን ነገሮች መለስ ብለን የምናይበትን ፕሮግራም ይኖራል። እርግጥ ይህ ነገር ዛሬ ይሁን አይሁን ኋላ ላይ የምናየው ነገር ይሆናል። እነዚህን ነገሮች ሁሉ እናስታውሳለን።
በዋናነት ምሽቱን ለየት ለማድረግ እንሞክራለን። ዛሬ 200 ሳምንት ቀደም ሲል ስናነሳ እንደነበረው ከእናንተ ጋር በአብሮነት ቆይተናል። በሀገር ውስጥ በሳተላይት የምትከታተሉን በርካታ ተመልካቾች አላችሁ። ባህር ማዶ ደግሞ በሚንበር የዩቲዩብ ቻናል እንግዲህ ፕሮግራማችንን ስትከታተሉ ቆይታችኋል። ኋላ ላይ መረጃዎችንም ኢንሻላህ ለማንሳት እንሞክራለን። ባይሆን ዛሬ እንጋብዛቸው። በቆምንበት ቆመን ነው የምንጋብዘው። የሚንበር ቲቪ የዩቲዩብ ቻናል አለ። Official channel ኡን subscribe አድርጉት፣ like አድርጉ፣ share ም አድርጉ። መሰል ሀሳቦች ለበርካቶች ተደራሽ መሆን እንዲችሉ ይሄንን ለማስታወስ እንሞክራለን።
ቁም ነገሩም ትምህርቱም እናንተ ዘንድ ብቻ እንዳይቀር ሌሎችም ሰዎች እንዲያውቁ ሀታ ነን ሙስሊም አብዛኛው የሚሰጠው ትምህርት የህይወት ትምህርት ነውና የነፍስ ትምህርት ነውና ሁሉም ሰው ዘንድ እንዲደርስ share አድርጉ፣ like አድርጉ፣ subscribe አድርጉ። አንድ ማስታወስ የምፈልገው ነገር ምንድነው? ይህ የኸሚስ ምሽት ፕሮግራም በሙስሊም ቤት ብቻ እንደማይታይ ከተለያዩ ወንድሞቻችን ከተለያዩ ወዳጆቻችን ይነገረናል። በእርግጥም ሰበካ ነው ማለት እንችላለን እንዴ? ማን
ኸሚስ ምሽት
ማለት በይበልጥ ትምህርት ነው አይደል?
ስብከት ሲሆን ይለያል ቅርጹ። ይሄኛው ስብከት አይደለም፣ ህይወት የበለጠ entertain ይደረጋል።
የህይወት ጉዳይ ነው። ስለዚህ ብዙ ቦታ ላይ ይደመጣል።
በደንብ ለህይወት ቅርብ የሆኑ ጉዳዮች የሚነሱበት ነው።
ስለዚህ ለተለያዩ በውጭ ሀገር ያላችሁ ወንድሞቻችን በተለይ ብዙም ሰው ዘንድ እንዲደርስ ብታደርጉ ተጠቃሚነቱ የጋራ ነው፣ አጅሩንም ትሸምታላችሁ።
ተማም። ክቡራትና ክቡራን ተመልካቾቻችን እንግዲህ እናንተም በአብሮነት ከኛ ጋር ስለነበራችሁ እጅግ በጣም እናመሰግናለን። ይሄ ፕሮግራም እኔና ወንድም ሁሴን ቆመን ዛሬ ወደ እናንተ ስናደርስ ከጀርባችን አሁን ስንት ባለሙያ ይታያል?
ወደ 7 7 8።
ዳይሬክተሩን ጨምርና ይሄ እንግዲህ እዚህ ስቱዲዮ ውስጥ ነው። ደግሞ ከዚህ ከወጣ በኋላ editing room ይገባል። እዛም እንደዚሁ ባለሙያዎች አሉ፣ supervisor ኦች አሉ።
ከ20 ያላነሱ ባለሙያዎች እዚህ ፕሮግራም ላይ
ይሳተፋሉ። ቀላል አይደለም። ደግሞ على رأسه ሸኻችን እንቅልፋቸውን ሰውተው በየጊዜው አዳዲስ ነገር ለማምጣት ጥረት ያደርጋሉ። ኡስታዝ በድር በተመሳሳይ እንግዳ አድርገን የምንጋብዛቸውም የጉዞ ማስታወሻቸውን የሚያጋሩን የመዲና ሰማይ ስር እንግዶቻችንም ቢሆኑ ተዘጋጅተው መጥተው ሀሳብ ለእናንተ ያቀርባሉ። ይህ ሁሉ ልፋት፣ ይህ ሁሉ ጥረት እናንተ ጋር የተሻለ ነገር ስለሚገባችሁ ያንን ለማድረስ የሚደረግ ሙከራ ነበር። ተሳክቶልን ከሆነ እድለኞች ነን። እንግዲህ ብዙ ድርሻ ያው የአላህ ሱብሓነሁ ወተዓላ አይደለም የሆነው፣ ሐዘን ነፍስ ብዙ አይከጀልም። እዚህ ቦታ ላይ የአላህ ተውፊቅ ነው ብለን ነው የምንወስደው። ስለምትከታተሉን፣ ከኛ ጋር ስለሆናችሁ፣ እንደ ቤተሰብ ወዳጅ ዘመድ ሰብሰብ ብላችሁ ስለምታዩን፣ ደግሞ መገናኛም ስለሆንን አይደል ሰው ዛሬ በጋራ እንይባባላል እንሰማለን። ያ እንዲሆን እንግዲህ አላህ ስለፈቀደ እኛም እድለኞች ነን። ለእኛ ነው ሸረፉ፣ እኛንን በጣም እድለኞች ብለን ነው የምናምነው። አሁንም ከዚህ በኋላም ባሉት ጊዜያት ከኛ ጋር እንድትቆዩ በአክብሮት እንግዲህ እንጋብዛለን።
200 ሳምንታትን አብራችሁን የነበራችሁ አጋሮቻችን በተለይ እጅግ አድርገን እናመሰግናለን። በየጊዜው በተለያዩ አጋጣሚዎች በቋሚነት የነበራችሁ፣ ድርጅታችሁ ለተሻለ ደረጃ ላይ የደረሰላችሁ እሰየው፣ እናንተ የተሻለ ደረጃ ላይ ስትደርሱ በጣም ደስ ይለናል። ለነበራችሁ ለሁላችሁም አጋሮቻችን ኸሚስ ምሽት ላይ ለነበራችሁ በሙሉ እጅግ አድርገን እናመሰግናለን።
ወደፊት አብራችሁ እንድትሰሩ እንግዲህ በአክብሮት እንጋብዛለን። የኸሚስ እልፍኛችን ክፍት ነው። በተለይ አዲሱ አልወደድከውም?
እኔ ወድጄዋለሁ። ተመልካቾች ምን እንደሚሉ እንግዲህ ኋላ ላይ በተለይ በ comment የሚሰጡን እንሰማለን።
ተማም ወደዳችሁታል?
አለባበስህንም ወድጄዋለሁ። ማሻአላህ ውብ ነው። ለዚህ ብለህ ከመዲና ያሰራኸው እንደሆነ
የምታይ አልመሰለኝም ነበር። እንዲህ ዞር ብለህ ዛሬ
ጠቆም ላድርግ፣ መዲና ላይ ነው ያሰራኸው።
ኧረ ዛሬ የምታይ አልመሰለኝም ነው የምልህ።
የኔ ስለማይታየኝ
ተማም። ክቡራትና ክቡራን ተመልካቾቻችን ወደ ፋታ ረፍት ወስደን እንረፍ እንዴ ነው ሸኾቹን እንቀበል። ኡስታዝም አሉ ሸኽም ይታዩኛል።
እንቀበል
ይሻለናል። ወደኋላ አይ ቁጭ ብለን አይሆንም።
ቁጭ ብለን።
እንግዲህ እንኳን ደህና መጣችሁልን ብለን እነሱን ተቀብለን አሳርፈን ደግሞ ተመልሰን ከእናንተ ጋር ወጋችንን መንቀጥል ነው የሚሆነው።
ዛሬ መሐመድ እንደ ንብ ነው የሚሾሩ 200 ሳምንቱን እንደ ጉድ። መርሐባ።
ለይሉ ጁማ ነው ፕሮግራሙ። ኸሚስ ምሽት 200ኛው ኸሚስ ምሽት ላይ አላህ ስላደረሰን እናመሰግነዋለን። ይቀጥላል። አብራችሁን ቆዩ። እንግዶቻችንን እንቀበል። እንኳን ደህና መጣችሁ። አህለን ወሰህለን። ወአለይኩም ሰላም ወራህመቱላሂ ተዓላ ወበረካቱ።
እንኳን ደህና መጡ። ኑ እዚህ ጋር።
ሰላም ወራህመቱላሂ ወበረካቱ።
እንኳን ደህና መጡ።
አህለን ኡስታዝ። አህለን ወሰህለን። አረፍ በሉ። ቢስሚላህ። መርሐባ። እንግዲህ በኸሚስ ምሽት ታሪክ ለመጀመሪያ ጊዜ ይመስላል በጋራ ስናገኛችሁ ደስ ብሎናል። በጋራ ማዕናቱ እንደዚህ መጅሊስ ተጎራብታችሁ
በቀልብ አንድ ላይ።
መጅሊስ ተጎራብታችሁ አይተናናቅም። ደስ ብሎናል። 200 ሳምንት እውነት ለመናገር ያው ቀላል ጊዜ አይደለም። የፕሮግራሙ ቀለማት ናችሁ። በጣም በርካታ ተመልካቾች ሁሌም እንደሚነግሩን ለሸኽም ኡስታዝ ላንተም የተለየ አክብሮት አላቸው። ለዚህ ደግሞ እኛም እናመሰግናለን። መፍጠር የፈለግነውን ነገር ተመልካች ጋር ማድረስ ያቀድነውን ያሰብነውን ነገር ስታግዙን ነበር እንዳዘጋጅ። አላህ ደግሞ አሁንም ሀያት ጨምሮላችሁ ሌላ 200 ብቻ አይደለም 2000 ሳምንትም ኢንሻአላህ የምንቆይ አላህ አድርገን።
200 ዓመት ኢንሻአላህ። ምን ነው ትፈራለህ?
አልፈራም።
አይ ትፈራለህ ኡስታዝ። 200 ሳምንት የሞላ ይመስል ነበር እስካሁን ፕሮግራማችንን ስናዘጋጅ ይመስል ነበር። የሰራ ነው ረጅም ጊዜ የሰራን ይመስላችሁ ነበር? አልመሰሉትም። ኡስታዝ በድረስ ይመስላል? ምንም አይመስልም አይደል?
እኛ መሀል ላይ ነው join ያደረኳቸው።
ናም ከሆኑ ሳምንታት በኋላ ነው።
አይ ብዙም የራቀ አይደለም። ብዙም የራቀ አይደለም።
እንደሱ አራቅንም ነበረ። ሄዶ ሄዶ ቶሎ ከተሳፈሩት ነው።
ቶሎ ከገቡ።
ዛሬ በደንብ personal ነገር የምናወራ ይመስለኛል።
ሸህ በተለይ በየሳምንቱ አዳዲስ ጉዳይ ከየት ነው ቆፍረው የሚያመጡት የሚል በጣም የበርካታ ተመልካቾች ጥያቄ አለ። እሱን ቢነግሩን ደስ ይለናል።
ሌሊቱም ምን ይመስል እንደነበር ብናውቅ ደስ ይለናል። እዚህ ከመምጣቱ በፊት
ዋዜማው
የሚያሳልፉት ሌሊት ምን እንደሚመስል ብናውቅ ደስ ይለናል።
ኡስታዝም በተለይ በቢስሚከ ነሕያ አላህ ጋር በደንብ እንድንተዋወቅ የአላህን ባህሪያት መልካም ስሞቹን እዛ ውስጥ ደግሞ እኛም ድርሻ እንዲኖረን ትልቅ role ነበረው ቢስሚከ ነሕያ ፕሮግራም። ከዛ በኋላ ደግሞ አሁን ጉዞ ወደ አላህም ቀላል አይደለም። በርካታ ተመልካቾች የሚነግሩን ነገር አለና ዝግጅቱ ያ ሁሌ የምትለው ነገር አለ። ቀድመን እኛ ነን የምንጸዳው፣ ቀድመን እኛ ራሳችንን ነው የምናስተምረው ትለናለህ እና እዛ አካባቢ በተለይ ዝግጅት አካባቢ የምናወራቸው ነገሮች ይኖራሉ። በሄዳችሁበት አካባቢ ከኸሚስ ምሽት ፕሮግራም ጋር በተገናኘ ተመልካቾች ሲያገኟችሁ የሚሰጧችሁን feedback፣ በተለይ ጅምሩ አካባቢ ሼህ በጣም ተቸግረው እንደነበር አስታውሳለሁ። መጠሪያው ኸሚስ ምሽት መባሉ የሆነ ምንድን ነው የሚሰሩት፣ ምን መምጣት ፈልገው ነው መሰል ነገር እኛም ስለሚገጥመን more ደግሞ እናንተ ህዝብ ጋር ብዙ ስለምትቀርቡ ንክኪም ስላላችሁ እዛ አካባቢ የሰማችሁት ነገር ካለም ኢንሻአላህ እየተጨዋወትን አብረን እንቆያለን።
ኢብኑ ቀይም አልጀውዚ ከሌሎች ቦታ ይልቅ እዚህ በደንብ የተዋወቁ ይመስለኛል። የኸሚስ ምሽት ተመልካቾቻችን በደንብ ያወቋቸው ይመስለኛል። የእሳቸውን በርካታ አስተምህሮዎች በተለይ የቀልብ ማጽዳት ላይ በደንብ አድርገን ያወቅናቸው ይመስለኛል እና ስለ እሳቸውም በጥቂት ነገር ኡስታዝ ትነግረናለህ ብለን እንጠብቃለን። በይበልጥ ግን ከማህበረሰቡ ጋር ስትገናኙ ኡስታዝ ከሀገር ስትወጣም ሀገር ውስጥ በተለይ ጎንደር በምትሄድበት ጊዜ የሚያጋጥሙ በጣም ብዙ ጉዳዮች አሉ። በሌሎች አካባቢዎችም እንደዚሁ ስትሄድ ኮንፈረንሶች ሊኖሩ ይችላሉ፣ ስብሰባዎች፣ በተለያዩ የግል ጉዳዮች በምትንቀሳቀስበት ጊዜ የሚያጋጥሙህ የኸሚስ ምሽት ተመልካቾች ሀሳባቸውን በዚሁ አጋጣሚ ልናነሳ እንችላለን። የተለየ ገጠመኝ ካለ እሱንም እናነሳለን ኢንሻአላህ። ዛሬ በመስተንግዶ ሙሐመድ ቀልጣፋ ሆኗል። ማሻአላህ ሁሌም ቀልጣፋ ነው። ትንሽ ቆይቶ ሌላ ነገር ሊለኝ ስለሚችል ቅልጥፍና ማሻአላህ።
ለዛ ብዬ እንደውም ሻይ አልሰጥህም ዛሬ እነሱን ነው የምናጠጣው ኢንሻአላህ።
ችግር የለውም። መርሐባ ኡስታዝ፣ ምን ይመስል ነበር ዝግጅቶ? ምን ይመስላል? በየቦታው ያጋጥሙት የነበረው መጀመሪያ ላይ አካባቢ የነበረው ነገር እንዴት ነበር? ያስታውሱታል? መለስ ብሎ
ከቀኝ ጀምር።
ቀኝ እርሶ ኖት፣ ለእኛ ቀኝ እርሶ ኖት።
አይደለም።
አይደለም?
ለእኔ ቀኝ
ከበድር በላይ
እንደዚህ ሆኖ
ቀኝ አዎ፣
ጧፍ ነው እንደዚህ ነው።
በአንተ በኩል
ኡስታዝ ጋር ነው፣ ግን ለኡስታዝ ደግሞ ቀኝ ኡስታዝ ናቸው፣ ሼክ ናቸው።
እሳቸውን አስቀድም።
ከበድሩ በስተፊት
ከቢር የሌለም እንደ ኡስታዝ
ቢሆንም
ባረከላሁ ፊኩም።
አስማኡል ሁስና ማን ይቀድማል?
ኸይር
መዳሪጁ ሳሊኪን ማሻአላህ።
መርሐባ ኡስታዝ እንግዲህ መጥቶብሃል።
እሳቸውን
እናንተ እንግዲህ
ለን አተቀድም
ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ ለዚህ አበቃን ጌታ እንግዲህ ፊ ሚዛን ሐሰናቲሂም ተሚያዝላቸው አላህ ያድርገን። ይህን ያክል የተናገርነው እንግዲህ እንኳን 200 መቶም አይመስልም። አላህም ዘንድ እንደዚሁ በበጎ ነገር ተሚታስብላቸው። ይህን ተጀመርን በኋላ ስንጀምር አብረው የጀመሩ አድማጮቻችን መካከል እኛ የምናውቃቸው እነሱ የሚያውቋቸው እንደ ቤተሰብም እንደ ጓደኛም 50ኛው ኸሚስ ላይ 100ኛው ላይ ቀድመው ወደ አኼራ ሄዱ አሉ። እዛንም አላህ ይማራቸው።
ከእኛም ጋር እየሰሩ ወደ አኼራ ሄደው
ጀምሮ የሄዱ ብዙዎች አሉ። እነሱንም አላህ ይማራቸው።
አዎ፣ ሼክ ሚስባህን ማንሳት እንችላለን።
ብዙ ብዙዎች አሉ።
አላህ ይዘንላቸው።
እዚህ ድምቀት የነበሩ ሁሉ አሉ። ተመልካቾቻችን መካከል አሉ።
እውነት ነው።
እዛ ሁሉ አላህ ይማራቸው እንላለን። መዓ ነቢዩነ ስዲቂነ ሹሃዳ ወሳሊሂን አላህ ያድርጋቸው። እኛንም እንደዚሁ ደግሞ ትንሽ አላህ እድሜ ዑምር አላህ ያበድረን።
አሜን።
እኛንም ተመልካቾቻችንን።
አሚን ያ አላህ።
እንግዲህ ይህን ነገር ስንጀምረው ጅምሩ ላይ ብዙ ነገር አጋጥሞናል። ብዙ ጊዜ አንድ ነገር ያው ኸሚስ ምሽት መባሉ ሰደ ልዘሪዓ ሌላ ችግር ይከፍታል በሚል ዛባ አመለካከት ነበርና ቸኩለው ውርጅኝ የወረዱም አሉ፣ ስልክም ደውለው የጠየቁም አሉ።
በእስላማዊ መብቱ በጠበቀ ለምን የምንፈልገው ነው ምን አስበው ነው እንደው እዛ ውስጥ የገቡት ይወጣሉ አይወጡም፣ ያቆማሉ አያቆሙም፣
መጠሪያው ላይ
አዎ በወቀሳውም በከሰውም በምኑም ብለዋል። ኢንሻአላህ አልሐምዱሊላህ እዚህ ደርሰናል።
አውፍ ብለናል።
አውፍ ብለናል። እና ሁለት ሰዎችን እንትን በአንድ ታሪክ ላይ መንገድ ዳር ውሃ ሲቆፍሩ ጉድጓድ ሲቆፍሩ ሰዎች አለፉ እና ሰውየው ነው ጉድጓድ የሚቆፍረው። ይሄ ሰውዬ በእጁ ሰው ጠፍቶበት ሊቀብር ነው ብለው ተመካከሩ። ሁለተኛው ደግሞ ምን አለ? አንደኛው እንደዛ ሲል አይ ብር ሊቀብር ነው እባክህ በጨለማ የሚቆፍረው አለ። ሶስተኛው ደግሞ ምን አለ? አይ ውሃ ላይ ዋጣ ይሆናል
በኸይር ጠረጠረ።
አዎ አሉ። እንደዛ አይነት ነው።
እውነት ነው።
በመጥፎም የጠረጠረ አለ። ይበልጥ ደግሞ ተመልካቾች ናቸው የሚያውቁት። እኛ የተናገርነውን ብዙም ላናውቀው እንችላለን። ያጓደልነውም ነገር ካለ ሰው ለጥፋት እንትን አይልም። ጥሩ ነው ብሎን የመረጥነው ነገር የወረወርነው ነገር እንግዲህ በትክክል ላይ ሟላም ይችላል። እንግዲህ በተመልካቾቻችን ቢገለጥ ጥሩ ነው ቢዳሰስ። እኛ ስለ ራሳችን ተምናወራ እኔ በበኩሌ እኛ መቼም ያለን ነገር እንግዲህ ሌላ ብለን ወርውረናል፣ እዚህ ደርሰናል። ምን ያክል ሰው ተጠቅሟል አላህ ብቻ ነው የሚያውቀው። ሀታ ነብይም ቢሆን አያውቅም። ይናገራል እንጂ መልእክቱም አንድ የሚቀበሉ አያውቅም። ከተቀበሉ በኋላ ምናልባት ራሳቸው ሊያስተዋውቁ ይችላሉ። እና እኛ ለአላህ ብለን ወርውረናል። ለአላህ ብለው የሰሙ የተጠቀሙ ካሉ በጣም ደስ ይለናል። እንደሚኖሩም ተስፋ እናደርጋለን። እዚህ ደርሰናል። አሁን ታሁን በኋላ ደግሞ አላህ ሀያት ያበድረን የሁላችንም የእኛንም የተመልካቾቻችንን
ምን እንጨምራለን የሚለውን በኋላ ላይ እናነሳለን። ኡስታዝ አንተስ ዘንድ ምን ይመስል ነበር?
ብስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አልሐምዱሊላህ አላህ ለዚህ ላበቃን ጌታ ምስጋና ይገባው። ወማ ተውፊቂ ኢላ ቢላህ። የእኛ አቅም የእኛ መላ አይደለም። አላህ እሱ ነው ያሳካው እንጂ በጣም ብዙ ጉዳዮች ይኖራሉ በሀያታችን ውስጥና ውጭ እንኳ ብንሆንም እዚህም ሆነንም በምንችለው ያክል ተዋስል ለማድረግ ተሞክሯል። ያን የምናደርገው ከሰዎች ከማድረስ በፊት ለራሳችን ለማድረስ ነው ብዬ አስባለሁ። በእያንዳንዱ ሳምንት እኛን ነው የሚያድሰን። ምክንያቱም አንድ ሰው ሲናገር መጀመሪያ የሚሰማው ራሱ ነው።
ልብስ እንኳ ስታጠብ ቀድሞ የሚጸዳው እጅ ነው ይባላል።
እጅ ነው ይባላል እና ከተመልካቾቻችን በፊት ለእኛ ነው ጥቅሙ። እኛ ብዙ ከአላህ እንዳንርቅ በጥሩ መንፈስ ላይ እንድንሆን ስንደክም የሚያበረታን ፕሮግራም ነው ብዬ አስባለሁ። ለእኔ በጣም ጠቅሞኛል። ከማንም በላይ ለራሴ ትልቅ ኢብኑል ቀይምን አይነት ታላቅ ዓሊም የእሳቸውን ኪታብ ተዳሩስ ማድረግ፣ ከዛ ደግሞ ወጣም ብሎ ከኪታባቸውም ደግሞ አንዳንድ ጊዜ ሌሎች issue ዎችንም ሌሎች ጉዳዮችንም እያነሳን መነጋገራችን በጣም ጠቃሚ ነው።
ቢስሚከ ነሕያም።
ቢስሚከ ነሕያም አላህ ጋር በጣም የተዋወቅንበት ነው። እያንዳንዱ የአላህ ስብሓነሁ ወተዓላ ስም በህይወታችን ያለውን ትርጉም እንዴት ልንኖረው እንደምንችል ያየንበት ነው። ፕሮግራሙን አጠቃላይ ሳየው አንደኛ ቅድም ሼክ እንዳሉት ይህን ያክል እንደሰራን 100 ምናምን ፕሮግራም በእኔ በኩል፣ በሼክ ደግሞ ወደ 200ኛ ፕሮግራም ሐቂቃ አልሐምዱሊላህ ትልቅ ነገር ነው። ዛሊከ ፈድሉላህ። ብዙ ጊዜ የተቀነጫጨቡ ፕሮግራሞች እዛም እዚህም እንሰራለን፣ ግን እንዲህ ቋሚ ሆኖ አንድ ቦታ ላይ ተሰብስቦ ሊገኝ የሚችል playlist ውስጥ ገብቶ አንድ ሰው ሙሉ ፕሮግራሞቹን ማየት የሚችልበት አንድ ቋት ያለው መሆኑ ይሄ ትልቅ ነገር ነው። አላህ እድሜውንም አፊያውንም ሰጥቶን የበለጠ የምንቀጥል ህዝባችንን የምናገለግል አላህ ያድርገን ኢንሻአላህ።
አሚን ያ ከሪም።
ፕሮግራሙ ጋር በተያያዘ የተለያየ ቦታ ላይ የሰዎች አቀባበልና ለፕሮግራሙ ያላቸው እይታ ለሼክም ለቢስሚከ ነሕያ ፕሮግራምም በጣም ጥሩ ሆኖ ነው ያገኘሁት። እንደ ግለሰብ ብቻ ሳይሆን እንደ ቤተሰብ የሚመለከቱት ፕሮግራም ነው። ኸሚስ ምሽት መመረጡም ተውፊቅ ነው ብዬ አስባለሁ። ብዙ ሰው ኸሚስን ያሳልፋል፣ ሰብሰብ ብሎ ለይለተል ጁሙዓን ያሳልፋል። ውዝግቡ ከበረደ በኋላ መሰለኝ የመጣሁት።
ጥሩ ነው።
እናንተ ፈንጂ አምክናችሁ ነው የጠበቃችሁ።
ሼክ በተለይ በጣም
ብዙ ነገሮች አልፋችሁ ይሆናል፣ ግን ሰዎች በተለምዶ የሚሰባሰቡባቸውን ሙናሰባቶች እነዛን የሚገባ ትምህርት እና ሊጠቅም የሚችል ነገር አዎ፣ እሴት ጨምሮ ማለፍ ትልቅ ነገር ነው።
value add ማድረግ፣
እኔ ከምርጫው ጀምሮ ሰዓቱም ሁሉም ነገር ተውፊቅ አለበት። አልሐምዱሊላህ ረብል ዓለሚን። ግለሰብ ብቻ አይደለም፣ ቤተሰብ ተጠራርቶ ይሄ በነገራችን ላይ ከፕሮግራሙ በተጨማሪ ሌላ ጥቅሙ ቤተሰብ እየተገናኘ አሁን social media ው ምኑ አራርቆታል እና አብረንም እየኖርን አንተያይም።
መገናኛ ነው።
አንዱ ሲገባ ሌላኛው ይወጣል፣ አንዱ ሲነቃ ሌላው ይተኛል አይነት ነገር ነው እና እንዲህ የጋራ ፕሮግራም ኖሮ ቤተሰብም ቁጭ ብሎ የሚመለከትበት ተጠራርቶ ማለት ነው። አንዳንድ ቦታ ላይ በቃ ፕሮግራም ተይዞ ዛሬ ያለ ተብሎ ተጠራርቶ የሚገናኙበት አለ እና አንዴ እንፍራዝ የምትባል
እንደዛ ነው።
ጎንደር ውስጥ
ጎንደር 60 ኪሎ ሜትር ርቀት ላይ ያለች ገጠር ከተማ አለች እና ሐሪማዎችን ልንዘይር ሄድን። መሻይኾችና ደረሶችን አንዳንድ ሀዲያ ይዘን ሄድንና ጁሙዓ ዕለት ነበር። እዛ እንፍራዝ አንድ ትልቅ መስጂድ አለ። ጁሙዓ ሰላት እዛ ሰግደን አንድ ሰውዬ ያገኘኝና እንዴ ትናንት ማታ
live
አብረን አይደል የነበር ነው እኛ ቤተሰብ ተሰብስበን እንዴት መጣ አሁን በቃ ግራ ገባው።
በተመሳሳይ ሀላባ ላይ ገጥሞናል። እኛ ጁምዓ ልንሰግድ ገብተን አንድ መስጊድ ውስጥ እንዴ ትላንት ማታ አላየናችሁም እንዴ አዲስ አበባ ሆናችሁ ብለውን በተመሳሳይ ሀሳቦች ሲያነሱልን ነበር።
ብዙ family ዎች ሰብሰብ ብለው ነው የሚያዩት። ያመለጣቸው ሰዎች ደግሞ ወዲያውኑ ዩቲዩብ ላይ አውርደው በተለይ ውጭ ዓለም ላይ ያሉ ሰዎች ደግሞ የጊዜ ልዩነት ስላለ
ተደራሽነቱ ውስንነትም ስላለ ሳተላይቱ
ስላለ እነሱ ዩቲዩብ ላይ ነው ጁሙዓ ጧት ስዊድን አንድ ወንድም አለ፣ ሱብሃነላህ ኤርትራዊ ነው።
በትክክል።
ከአሁን በፊትም አንስቼዋለሁ ይመስለኛል። ድምፅም
ልኬላችኋለሁ፣ አሰምተናል፣
አሰምቻችኋለሁ። እና አማርኛ በደንብ ይሰማል። አማርኛ ለመናገር ትንሽ ይቸገራል፣ ግን በደንብ ሀሳቡንም ይገልጻል። እና የ bus driver ነው፣ የ public የህዝብ አውቶቡስ ነው፣ ትራንስፖርት ላይ ነው የሚሰራው እና ሁሌ በ earphone አድርጎ ፕሮግራሞችን እያደመጠ ነው እንትን የሚለውና እያሽከረከረ ያለቅሳል። ፈረንጆቹ ምን ሆነህ ነው፣ ምን እናግዝህ፣ ምን እንርዳ ምናምን ሁሉ የሚሉበት ጊዜ አለ እና የራሱን ዓለም እንዲፈጥር አስችሎታል። እሱ የሚለው እንደዛ ነው። እኔ በጣም ፈሳድ በየአካባቢው ያለበት አካባቢ ላይ ነው ያለሁት እና እኔ ግን በቃ የራሴን ዓለም ኢማኔን መጠበቅ የምችልበት ነገር ፈጥሮልኛል። አንዳንድ ጊዜ የሚልካቸው ጥልቅ መልእክቶቹ share አድርጌያችሁ አውቃለሁ። ይሄ በዚህ መልኩ ቢታይ የሚላቸው ነገሮች አላህ ይጠብቀው። እንዲህ አይነት ወንድሞች በየቦታው አሉ። በግለሰብም በቤተሰብም ደረጃ ተጽዕኖ አልሐምዱሊላህ ጥሩ ነው ብዬ አስባለሁ። የበለጠ መስራት ይጠበቃል። ኢንሻአላህ።
ባረከላሁ ፊክ።
እኛም መዲና ውስጥ እንደዚሁ ከኖርዌይ ወይም ከሆላንድ አንድ ሰው አግኝተን ነበር።
ናም ዴንማርክ ነው እንዲ ያለን ብቻ ሳም የሆነ አውሮፓ
ሀገር ውስጥ ብዙም ሙስሊሞች የሌሉበት ሀገር ውስጥ እንደዚሁ ለፕሮግራሙ ወደዚህ የመጣበትን ምክንያት ወደ መዲና
የዚህ ፕሮግራም ትሩፋት መሆኑን ነግሮን ነበረ።
መርሐባ።
አንዱ አዎንታዊ መልኩ የፕሮግራማችን መልክተኛው ዓለይሂ ሰላቱ ሰላም የመናፈቅ እንደ አዲስ የመናፈቅ ስሜት፣ ሀገራቸውን ለማየት የመጓጓት ስሜት እሱን በደንብ እንዳቀጣጠለ ይነግሩናል በርካቶች። ከሄዱም በኋላ እዛ ፕሮግራም ላይ ሰምተን ይሉናል ብዙ ሰዎች። ይሄ አንደኛው ምናልባት እንዳሳካ ነው ልናነሳ የምንችለው ነገር ይመስለኛል። በተለይ መዲና ሰማይ ስር ላይ እንግዶች እየመጡ ሀሳባቸውን share ያደርጉ ነበረ። በሚገርም ሁኔታ script ነው የሚመስለው። የአብዛኞቹ ንግግር ውስጥ አንድ common ሀሳብ ነበረ። ተኝተን መዲና ስንገባ እንነቃለን የሚሉት ነገር፣ መዲና መግባታችንን sense እናደርጋለን፣ በደመ ነፍስ sense ይደረጋል። ሁዱኡ ይሄ የብዙ እንግዶቻችን ሀሳብ ነበረና ይህን ነገር test የማድረግ ፍላጎት በጣም ብዙ ሰዎች ላይ አድሮ በርካቶች በተመሳሳይ መንገድ feel እንዳደረጉት አጫውተውናል። ዩቲዩብ አካባቢ ስታነሳ ስለነበር ኡስታዝ የተወሰነች መረጃ ለማጋራት አንዳንዶቹ ቁጥሮች ስለገረሙኝ ጭምር ነው። እንግዲህ 200 ሳምንት አየር ላይ ሲቆይ ሚንበር ቲቪ ላይ እንደተባለው በሳተላይት አማራጭ ደግሞ ለማይከታተሉን social media በተለይ በሚንበር ዩቲዩብ ቻናል ላይ ይሰራጭ ነበረ። የኸሚስ ምሽት ፕሮግራም አጠቃላይ ዛሬን ሳይጨምር ኸሚስ ምሽት ብቻ የተከታተለው ተመልካች ቁጥር 10.6 ሚሊዮን ነው።
ዩቲዩብ ላይ ብቻ
ዩቲዩብ ላይ ብቻ 10.6 ሚሊዮን ተመልካች ነበረው። ይሄ 10.6 ሚሊዮን ተመልካች ያየበት የተከታተለበት ሰዓት ወደ ሰዓት ሲቀየር 2.8 ሚሊዮን hour ይሆናል። በኸሚስ ምሽት ፕሮግራማችን ላይ እስከ ዛሬ ድረስ 199ኛው ፕሮግራም ድረስ 53 ሺህ ተከታታዮች ሀሳባቸውን በ comment ገልጸዋል። 53 ሺህ comment ኦች ነበሩ። እንግዲህ ይሄ በአጋጣሚ ሆኖ ይሄ ለተመልካቾች የሚጠቅም መረጃ ነው። 43% አካባቢ የሚሆነው viewer subscribe ያላደረገ ነው። እንግዲህ አስበው subscribe ቢያደርግ ደግሞ፣ በዚህ አጋጣሚ subscribe አድርጉ። እንደዚህ ብለን አናውቅም እኛ። ብዙ ቦታ ተደራሽ እንዲሆን እድል ይፈጥራል። እንደሚታወቀው ሚንበር ቲቪ የዩቲዩብ ቻናሉ ከ610 ሺህ በላይ ነው subscription ኑ።
Notification ም ይደርሳቸዋል።
ይደርሳቸዋል። በየጊዜው ፕሮግራም ሲኖር ብዙ ሳይቸገሩ በቀጥታ መከታተል እንዲችሉ ያደርጋቸዋል። ዞሮ ዞሮ 43% የሚሆኑ ተመልካቾች subscribe ሳያደርጉ ይከታተሉ የነበሩ ናቸው። እንግዲህ ከተመልካቾቻችን ውስጥ 90% የሚሆኑት በ data ው መሰረት እድሜያቸው ከ18 እስከ 44 ዓመት ድረስ ነው ይላል። በደንብ ወጣቶች ጋር ይሄ የዩቲዩብ data ነው። ቲቪ ላይ የሁሉም ቤተሰብ ነን ብለናል አይደል? ከልጅ እስከ አዋቂ ነን። ዩቲዩብ ላይ ግን data ሲነግረን 90% ኡ which is በጣም ብዙውን ወጣት address ማድረግ ችለናል ማለት ይቻላል። እንግዲህ 46% የሚሆኑት ደግሞ ከዚህ ውስጥ እድሜያቸው ከ25 እስከ 34 ነው የሚል data አለ። በሚደንቅ ሁኔታ በብዙ ጥናቶች ላይ ተሰርቶ እንደታየው ዩቲዩብ ላይ በጣም ብዙ ጊዜ እንደሚያሳልፉ የሚታመኑት እህቶች ናቸው። የኸሚስ ግን በተቃራኒው 56% ወንዶች ናቸው ተከታታዮቻችን፣ 44% ሴቶች እንደሆኑ ይገልጻል። ይሄ እንግዲህ በዩቲዩብ ብቻ የሚከታተሉን ነው። በቴሌቪዥን የሚከታተሉን totally በሁሉም የእድሜ ክልልና በሁሉም ጾታ ያሉ እንደሆኑ መረጃው ያሳያል። የ social media team leader ኡ ነው ይህን መረጃ አደራጅቶ ያቀበለን። ወንድም አንዋር እናመሰግናለን።
ጀዛከላህ። ካፍታ ቆይታ በኋላ ተመልሰን ስንመጣ ቀሪ ያላነሳናቸው በርካታ ነጥቦች አሉ። ተመልሰን ስንመጣ እነዚያን ነጥቦች እናነሳለን። የተወደዳችሁ ተመልካቾቻችን ይህ 200ኛው የኸሚስ ምሽት ፕሮግራማችን ነው። በዚህ ልዩ ፕሮግራም ሁለቱን ኡስታዞቻችንን በጋራ አጣምረናል። ሌሎች ፕሮግራሞች ይኖሩናል። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወዳችሁ ተመልካቾቻችን በያላችሁበት ሆናችሁ የምትከታተሉት የኸሚስ ምሽት ፕሮግራማችንን ነው። ዛሬ 200 ሳምንት ሞልቶናል። ተቅሪበን 4 ዓመት ሊባል የሚችል ጊዜ ከእናንተ ጋር ቆይታ አድርገናል። በእነዚህ 200 ሳምንታት ውስጥ የተለያዩ አዳዲስ ሀሳቦችና ምልከታዎችን ወደ እናንተ ስናደርስ ነበር። በእርግጥ ተጠቅማችኋል ወይ ወይስ ጊዜያችሁን ነበረ የምንወስደው? አሁን ቀደም ሲል ሲጠቀሱ የነበሩ ሰዓታት ቀላል አይደሉም። 2.8 ሚሊዮን አካባቢ እንግዲህ ሰዓት ወስደን ምንድን ነው ያቀበልናቸው? ምንድን ነው የሰጠናችሁ? እሱ ላይ ብትነግሩን ደስ ይለናል። በቀጣይስ ምን አሻሽለን እንምጣ? ምን አሳድገን እንምጣ? ምን ትጠብቃላችሁ? እዛም አካባቢ ስሜታችሁን ብትነግሩን በጣም ደስ ይለናል። የተወሰኑ ተመልካቾች የላካችሁልን ነገር አለ። እሱን በየመሀሉ ኢንሻአላህ የምናካትት ይሆናል። ሼክ ወደ እርሶ ደግሞ እንምጣ።
መጀመሪያ ላይ አንስተነው የነበረ አንድ ጉዳይ ነበር።
Personal
ዝግጅታቸው ላይ ኡስታዝ ለእኛ ይነግሩናል፣ ለተመልካቾች ዛሬ ያጋሩ።
ሁሌም ከተለያዩ ተመልካቾች ይቀርብልን የነበረው ኡስታዝ የሚያመጧቸው ታሪኮች ከዚህ ቀደም ጆሮ ያልዳሰሳቸው አዳዲስ ነገሮች ናቸው ብለው ይነግሩናል። በተለይ እነዚህ ከገጠር
ሂካያዎች፣ ቂሷዎች።
ከኢትዮጵያም ሆኖ ገጠር ላይ ያሉ ዑለሞች የሚያነሷቸው ሀሳቦች አሉ እና የተለያዩ ዓለማትም ዞረው የሚያመጧቸው እነዚህን ሁሉ ከየት ነው የሚያመጡት የሚል ጥያቄ አለ። እርስዎ ከየት ነው?
ወካነ ከንዙን
በፊት ያነሱልንን አሁን ያካፍሉን።
ይንገሩን።
ወካነ ከንዙን።
የሼክ ጫሌን መጀመሪያ ንገሩና ከዛ በኋላ
የሼክ ጫሌን ይንገሩን።
ብዙ ነገር አለ። ብስሚላህ። በዛ አጋጣሚ ግን ኃላፊትና ከባድ ነው። እንግዲህ ይመጣል ከተባሉ እህቶች እናቶች ምን ያክል ይጨነቃሉ? በጣም ይጨነቃሉ። እኛ ላይ ገባን ይችላሉ። እኛ እንግዲህ ይመጣል ነው እንጂ የእነሱን ያህል አንጨነቅም። በምን እንቀበለው?
እኛ በተገኘው ይስተናገድ እንላለን። እህቶች ግን እንደዛ አይደለም፣ እናቶች እንደዛ አይደለም።
አዎ። ሁለተኛ ደግሞ ኸጢቦች፣ ኢማሞች ዝም ብለው እንዲሁ ብድግ ብለው የሚያደርጉት ነገር አይደለም። እንጃ ጁምዓ ለሚኸጥቡት ሐሙስ ተኝተው የሚያድሩ አይመስለኝም። ለህዝብ የሚቀርብ ነገር ነው። ጠዋት ቁርስ ምን ይበላ ብለው እንደሚጨነቁት እኛ ታጥበን ነው የምንበላው። የሚያዘጋጁ እህቶች ግን ይገባቸዋል፣ እናቶች። ስለዚህ አሁን ሁጥባ የሚያዳምጥ ሰው ይህን እንዴት ቢያየው፣ በዚህ መልኩ ቢያየው እና ኃላፊነትናው አስገድድህና እንድትፈልግ እንድትጎረጉር ያደርጋል። በእስልምና ደግሞ ውቅያኖስን በማንኪያ ጨልፈህ ልትጨርሰው ቅርና አታጎለውም። ብዙ ያልተነካኩ አሉ፣ ያልተዳሰሱ አሉ፣ ያልተነገረላቸው አሉ። ባህር ነው። ያለምንም ድግግሞሽ አንድ ሰው ሁልጊዜ አዳዲስ ነገር ቢያቀርብ እንደኔ እይታ ከሆነ እንዲያው ሰውየው ሀያቱ ያልቅ እንደሆን እንጂ
ታሪኩ አያልቅም።
የሚያጋምሰውም አይመስለኝም እድሜ ልኩም ቢናገር።
በአንድ አጀንዳም ላይ
በአንድ አጀንዳ ላይ የሰውየው ሀያት ያልቅ እንደሆን እንጂ እና ሰፊ ነው ማለት ነው።
የሚገርም ነው። እንዴት ነው የሚዘጋጁት እርስዎ?
ያው ነገ ኃላፊነት አለብኝ።
በዚህ ሳምንት ይሄን አመጣለሁ።
ነገ ኸሚስ ነው የሚመጣው ሳምንት ታልክ ምን ምኝታ አለ? ምኝታንም ቀንሰህ ጊዜህንም መስዋዕት ከፍለህ ተየቱ የት ይሻላል ብለህ መምረጥ ነው።
እንኳን ቀኑ ሌሊቱም አይበቃም።
እና ያ ያስጨንቃል ራሱ እንድትፈልግ ያደርግሃል። ስትፈልገው ደግሞ ታገኛለህ። ኃላፊነት ያስገድዳል።
እርግጥ ነው እናንተ በሚዲያ ለሚቀርበው ብቻም አይደለም፣ በየቀኑ የተለያዩ ኃላፊነቶች አሉባችሁ። መስጂድ ላይ የምታቀርቧቸው ዳዕዋዎች አሉ፣ ከአዲስ አበባ ውጪ አዲስ አበባም ውስጥ እንደዚሁ። ለእነዚህ ሁሉ የእንቅልፍ ሰዓታችሁን ነው መስዋዕት የምታደርጉት። ኡስታዝ ወደ አንተ ስንመጣ።
ብስሚላህ ራህማን ራሂም። ሼክ እንዳሉት በተለይ በጣም ብዙ ሰው እንደሚከታተለው ስታስቢም ሁሉ ሰው ጊዜውን ሰውቶ ነው የተቀመጠውና በዛ ጊዜ ውስጥ እንደው ጥሩ ነገር ሰምቶ እንዲሄድ ትነይታለህ። አንተን ያልነካህ ነገር ሰውን አይነካም። መጀመሪያ ስትዘጋጅ ጀምሮ ሼክ እንዳሉት ስትዘጋጅ የምትመርጠው አንተን ልብህን የነካህን ነገር፣ ይህ መልእክት ጥሩ ነው፣ አንተን ያላስለቀሰህ ሌላን ሰው ተች ሊያደርግ አይችልም። አንተን ያልቀየረ ወይም አንተን ማናገር ያልቻለ ሌላ ሰው አያናግርም። እና እኔ ፕሮግራሞቹንም ስዘጋጅ መጀመሪያ እኔ ገብቶኛል ወይ፣ ከእኔ ሀያት ጋር ምን ይመስላል የሚለው ላይ ትንሽ ጊዜ ለመውሰድ እሞክራለሁ። ሐቂቃም ይህም በተደጋጋሚ ሁሉም ፕሮግራሞቼ ላይ የማየው ነው። እኔን በደንብ ያናገረኝ ከሆነ እኔም መግለጽ እችላለሁ። ያንን ነገር ማብራራት አልቸገርም። ምክንያቱም ስለገባኝ ወይም የገባኝን ያክል ነው የማብራራው። እሱ ነገር አለ። ሌላው ዱዓ ነው። ምንጊዜም አንድ ሰው በዒልሙ ላይ መመካት ወይም وما أوتيتم من العلم إلا قليلا وقل رب زدني علما። ሁሌም በጣም ጉድለት አለብን ሰዎች ስለሆን ማለት ነው። أبى الله أن يكون الكمال إلا له፣ ምሉእነት perfection የአላህ ብቻ ነው።
ሀቅ ነው።
ስለዚህ ሁሌም ጉድለት ስለሚኖርብህ እችን ዱዓ በዛለሁ ልክ ከመምጣቴ በፊት ሚስጥር ልናገር ለሌላም ከጠቀመ ማለት ነው። اللهم إني أتبرأ من حولي وقوتي وألتجئ إلى حولك وقوتك يا ذا القوة المتين اللهم أعني ولا تعن علي وانصرني ولا تنصر علي واهدني ويسر الهدى لي برحمتك يا أرحم الراحمين። እኔ ምንም ኃይልም መላም የለኝም። ኃይልም መላም ያንተ ነው። ወደ አንተ ኃይልና መላ እጠጋለሁ። መልካሙን ሁሉ ምራኝ፣ እርዳኝ የሚል ማዕና ያለው ዱዓ ነው። ይህንን ስታደርግ የተዘጋጀው ምን ያልከው ምንም ማለት አይደለም። በቃ በዛ ላይ አይደለም እኔ የምመካው፣ ሰበብ አድርሻለሁ፣ ግን አንተ ነህ ደግሞ ኢልሃም የምትሰጠኝ እውቀት የምትሰጠኝ ብሎ ወደ አላህ መጠጋት። ያ ሲሆን ቅድም እንዳልኩት ከሰዎች በፊት እኛ እንጸዳለን፣ እኛን ይጠቅመናል። ከዛ ደግሞ የተነካነውንና የገባንን ያክል ለሌላ ሰው ለማብራራት እንሞክራለን ማለት ነው። ሐቂቃ እያንዳንዷ ፕሮግራም የሆነን ሰው ህይወት ዘላ ከሆነ ሌላን ሰው ታስተካክላለች፣ በቃ ብዙ መተለን አሁን ዓለማችን ውስጥ እንደ ሀገርም ሀገራችን ውስጥ በጣም ሀም በዝቷል።
ነካ ታደርጋለች። ልክ ነው።
ጭንቀት አለ፣ ውጥረት አለ። ሀገራችን ላይ በተለያየ ጊዜ የተለያዩ ለውጦች ይመጣሉ። እነዚህ ለውጦች ይዘውት የሚመጡት ጫና አለ፣ pressure አለ። ያን ተከትሎ ዓለምን ብቻህን አትሸከማትም። በቃ ወደ አላህ ብዙ ነገር ወደ አላህ ካላስጠጋን የሚቻል አይደለም። ሀሙ ማለት ነው።
በሰው አቅም በቃ መሸከም የምትችለው አይደለም።
መሸከም የምትችለው አይደለም። አንድ ሐኪም ጥበበኛ በጣም የሚያስጨንቅ ነገር ምንድን ነው? I mean በጣም ከባድ ነገር ጠንካራ ነገር ምንድን ነው ተብለው ሲጠየቁ ጀበል ተራራ ነው አሉ። ግን ከተራራ የሚበልጥ ደግሞ ከባድ ነገር አለ፣ ጠንካራ ነገር አለ፣ አሸድ የሆነ من الجبل አለ። እሱ ብረት ነው። ብረት
ተራራን ሊቆርጥ ይችላል፣
ይቆርጠዋል፣ ይቦረቡረዋል። አይ ከብረትም የበለጠ ጠንካራ አለ፣
ብረትን ሊቆርጥ እሳት ያቀልጠዋል።
ያቀልጠዋል፣ አይ ከእሳት የበለጠ ሌላ ጠንካራ አለ፣ ውሃ ነው፣ ያጠፋዋል። ውሃ እሳትን ያጠፋል ውሃ። አይ ከውሃም የበለጠ አለ፣ ደመና ነው፣ ውሃን ይሸከማል። አይ ከደመናም የበለጠ አለ፣ ሪሕ ይበትነዋል፣ ነፋስ።
ንፋስ
አይ ነፋስም ከነፋስም የበለጠ አለ። የሰው ልጅ ነፋስን ተጠቅሞ መርከብ ያንቀሳቅሳል። ኃይሉን የነፋስን ለጥቅም ያውለዋል።
ይቆጣጠረዋል፣ እየተቆጣጠረ አቅጣጫውን
እሱንም የሚቋቋምበት ደግሞ የሚመክትበት ያዘጋጃል። አይ ከሰው ልጅም የበለጠ ኃይለኛ አለ፣ እንቅልፍ ይጥለዋል ሰውየውን። ማንም እንቅልፍን መቋቋም የሚችል ሰው የለም። የፈለገ ጠንካራ ቢሆን፣ የፈለገ አዋቂ ቢሆን።
እንቅልፍን
አይ ከእንቅልፍም የበለጠ ከባድ ነገር አለ፣ ጭንቀት፣ ሐሳብ እንቅልፍን ያባራል። አይ ከሐሳብ የበለጠ ደግሞ ጠንካራ ነገር አለ፣ ዚክር፣ አላህን ማውሳት።
ألا بذكر الله تطمئن
القلوب። እንደዚህ አይነት ሐሳቦች የሆነን ሰው ሄደው ያናግራሉ። ጭንቅ ላይ ያለ ሰው ብቻ ነው የሚገባው። አሁን ገብቶሃል? ራሓ ላይ ያለ ሰው አይረዳውም። ይሄንን የምናነሳቸው ሀሳቦች ሼኽም የሚያነሷቸው እኔም ጋር የሚነሱ ሀሳቦች የሆነን ሰው ህይወት በቀጥታ የሚነኩ ናቸው።
Click ያደርጋል።
Click ያደርጋል። ያንን ሰው እና ያድናሉ ሀሳቦቹ። እኛ ደዒፎች ነን ሐቂቃ፣ ግን ኢስላም በጣም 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 ሀያል ነው። የሰውን ህይወት የመቀየር አቅሙ በጣም ጠንካራ ነው፣ በጣም ብርቱ ነው። ቅድም ሼክ ጋር ከፕሮግራም በፊት እያወራን ነበርና ስለ እንትን ነበር ያወራነው ሰዎች የሼክ ጫሊንማ ይናገራሉ አለቅማት። አይ የእስልምናን ምሉዕነት እያነሳን ነበር። ለምሳሌ ሶስት ሰዎች ባሉበት ይህ ሙናጃ የሚባለው ለብቻ አንዱን ሰው ነጥሎ ትቶ ለብቻ ማውራት ክልክል ነው፣ ሐራም ነው። ነቢ ስ ሰለም لأن ذلك يؤذيه አሉ። ያን ሰው يحزنه ብለዋል፣ ያሳዝነዋል።
ስለ እሱ ይመስለዋል የሚወራው።
ቋንቋ ቀይረህም ቢሆን።
ቋንቋ ቀይረህም አትችልም።
የሚገርመው እኔ ግን ቋንቋውን ነበረ ጠብቄ የነበረው። አሁን ግን እሱን መነጠል።
አዎ፣ سر ማለት ሚስጥር አድርገህ ማውራት ሲባል physically ም በዛው ቋንቋ ማውራትም ወይ ባለበት እሱ በማያውቀው ቋንቋም ማውራት ይገባል። ይሄ ግን የኔ የገረመኝ ምኑ መሰላችሁ? እስልምና እንዲነጠል ብለህ ማውራት በሌላው ሰው ላይ ያለውን የስሜት መጎዳት ለማከም ይከለክላል።
ስለ እሱ እኮ አይደለም የሚወራው።
ስለ እሱም ላይሆን ይችላል።
ممكن እሱን ስለሚጠቅመው ነገር ሁሉ እኮ ሊሆን ይችላል።
ግን ሰውየው ምን feel ያደርጋል?
በጣም
በ feeling ደረጃ፣ በስሜት ደረጃ የሰውን ማህበረሰብ ውስጥ የስሜት መጎዳዳት እንኳ እንዳይኖር እንዲህ አይነት ድንጋጌዎችን አስቀምጦ
በጣም የሚደንቅ ነው።
እሺ privacy ስ ብቻችን እኔና መሐመድ ብቻችን ነው ደግሞ ሁሴን ዝም ብሎ መግባት የለበትም ብሎ ደግሞ ይከለክላል። መጀመሪያ ብቻቸውን ከነበሩ
ለምን መቀላቀል አችልም?
አብረህ ከነበርክ ደግሞ መነጠል አትችልም።
በጣም የሚገርም ነው። ይሄ ማህበራዊ አብሮነትን መንከባከብ በጣም የሚገርም ነው።
እንዴት ምሉእ እንደሆነ ተመልከት። ገዛ ውስጥ ሕፃን ልጅ የሚጨፈጭፍን አንድን ጨፍጫፊ፣ እናቶችን የሚገልን ሰውና ለስሜት የሚጠነቀቅን ሰው አወዳድራቸው እስኪ አኺ። ምን አይነት ስብዕና ነው ሊፈጥር የሚጥረው እስልምና? ሊያመጣ የሚፈልገው ኒዛም ስርዓት እንዴት አይነት ውብ ነገር ነው ማለት ነው። اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። ስለዚህ እያንዳንዷ የምናነሳት ነገር የእስልምና ምሉእነት፣ ሚዛናዊነት፣ በእያንዳንዱ ህይወታችን ላይ ያለውን impact፣ አሻራ፣ ተጽዕኖውን ነው የምናይበትና ይህን ገርሞን ኡስታዝ ጋር ቅድም ከፕሮግራም በፊት እያወራን ነበር። የሸኽ ቻሌን ግን እንድትነግረን።
መርሃባ ሸህ፣ እምባና ሳቅ ላይ ትንሽ እንቆይ። ብዙ የሚያስነቡ ታሪኮች ተነግረው ያውቃሉ። በዛው ልክ ደግሞ በጣም የሚያዝናኑ፣ በጣም ፈታ የምንልባቸውም ተነግረው ያውቃሉ። የዱንያ መልክ ይሄ ነው። ቅድምም እያልን ነበር እኮ አይደል? አሁን በአጋጣሚ እኔና ሸህ እየሳቅን አንተና ሁሴን ትንሽ ቆዘም ብላችሁ እያየናችሁ ነበረ። ሀከዘ ዱንያ ሳቅ አላት፣ እምባ አላት። የእስልምና መፍጠር የሚፈልገው society ወይም community ም በዚሁ path የሚያልፍ ነው እንደማስበው። አንዳንድ ጊዜ ሳቃችሁ ይበዛል የሚል ነገር I think እንሰማለን አይደል ኡስታዝ? በተደጋጋሚ እንዲህ አይነት comment ኦች ይደርሱሃል። እዛ አካባቢ የሚነግሩን ነገር አለ። እንዴት ነው ዲንን እንዴት እንረዳው? ወይም የትኛው ነው በጣም ሚዛናዊው ነገር?
ኮፍተር ኮምተር ማለቱ ነው ወይስ?
እሱማ አይሆንም። ገባ ወጣ ይሻላል እንጂ እሱማ አይሆንም። ፈገግተኝነት የነቢያችን ባህሪ ነው።
ዓለይሂ ሰላቱ ወሰላም።
ይቀልዳሉ፣ ይጫወታሉ። ግን በባጢል በውሸት አይደለም። ሰውን ላስቅ ብለው ውሸት አይዋሩም። ግን ፈገግተኛ ናቸው። እና ሁሉም ያስፈራል፣ እሳቸው አያስፈሩም። አንድ ቀን አንድ ሴትዮ መጣችና ነቢያችን ሰለላሁ ዐለይሂ ወሰለም ተጋዙ አንድ የመጡ እንደው አሳስበው የነበረ በደህና ተመጡልኝ አንድ ስለት አለብኝ አለቻቸው።
ስለት?
አዎ፣ ምንድነው ስለትሽ አሏት። እንደው ክራር ድቤ እየመታሁኝ ላቀነቀን ፊቶ አተገኒ አለች።
እንዴ ቆይ ቆይ፣ በዚህ ልክ እኮ ገብቶኛል። እኔ እንደው በጣም የሚገርመኝ በዚህ ልክ የሚናገር ሰው መሆናቸው ሳይገርም ሐቂቀተን አሁን ይሄን እኮ
ነፃነት feel ያደርጋል ማለት ነው በዙሪያቸው።
እና ስለት ካለብሽ አድርጊው፣ ከሌለብሽ ብተው የተሻለ ነው አሏት። እኔም አለብኝ አለች። ጀመረች። طلع البدر علينا من ثنيات الوداع እያለች በቀን ቀን ጀመረች፣ ማንጎራጎር ጀመረች። ያ ድቢዋን እየመታች ስትል አቡበክር መጡ። ወይ ተድሪብ መጡ፣ ተቀመጡ። አሁን አላቋረጠችም። እንዲሁ ስትል ስትል جاء علي رضي الله تعالى ወይ ተድሪብ አሁን ተቀመጡ፣ አላቋረጠች። በኋላ ዑስማን መጡ፣ ወይ ተድሪብ ዱፋ። አራተኛ ዑመር መጡ፣ ቁጭ አለችበት።
የሚከተላትን ታውቋለች።
የሚገርም ነው በጣም።
ነቢያችን ምን አውታ ያ ዑመር አሉ፣ አንተ በርክበት እኮ ሰይጣን አይሄድ ይፈራሃል እኮ፣ ይኸው እኔ ፊት እንደዚህ ታደርግ ነበር። አቡበክር መጣ፣ ይኸው ዑመር ዑስማንም መጣ፣ አንተ ስትመጣ ይኸው ሸይጣኗ ጥሏ ሄደ።
ሰይጣን ይፈራሃል አሉ። ስለዚህ ይሄን ያክል አያስፈሩም ነበር፣ ኮፍታራም አይደሉም። እና ግድ ነው። በተለይ ዲዓ የሆነ ሰው በሻሻ መሆን አለበት፣ ልበሰፊ መሆን አለበት። رب اشرح لي صدري አለው እንደሚለው ነቢያችንም ألم نشرح لك صدرك አላቸው። ስለዚህ ሰው ወደ ሰው ልብ ለመግባት ምን ያስፈልጋል? ኢኽላስ ያስፈልጋል፣ ፈገግተኝነት ያስፈልጋል፣ ጨዋታ ያስፈልጋል፣ ቀልድ ያስፈልጋል፣ የሰውን ባህሪነት መረዳት ያስፈልጋል ቀድሞ። እና ወደ ልብ የሚገባ ነገር፣ ወደ ጆሮ ብቻ ሳይሆን ወደ ልብ የሚገባ ነገር ምንድን ነው? ማሊክ ብኑ ዲናር ታላቁ ታቢዒ رحمه الله تعالى ምን ይላሉ? القلوب كالقدور ይላሉ። የሰው ልጅ ልቦና እንደ ድስት ነው ይላሉ። ድስት ታውቃለህ? እንግዲህ ተድስት የሚጨለፍ ነገር ሁሴን ይጣፍጣል እሱን ላንተ ተዋለሁ።
እንዴ? እንዴት እሺ፣ እና እሱን ካወቅህ አንተ የሚጣፍጠውን ያውቀዋል።
ምግብን የሚያወራርደው ያው ድስቱ ያለው ነገር ነው። እና القلوب كالقدور ይላሉ ይሉና والألسنة مغارفها ይላሉ። ምላስ ደግሞ ጭፍላው ነው። ከድስቱ የሚወጣው
ጭልፋው ማለት ነው።
ጭፍላው ነው። وإذا تكلم العبد فاسمع ما يقول ይላሉ። አንድ ሰው ሲናገር አዳምጠው ይላሉ። አንዳንዱ እንግዲህ የሚጥም ሊሆን ይችላል። አንዳንዱ ቀምሰህ የምትወፋው፣ በቃ እንኳን ልትቀምሰው ልትውጠው እንዲያው የሚመረግግ ሊሆን ይችላል። فاسمع ما يقول ይላሉ። አድምጠው።
ቅመሰው እንደማለት ነው። ቅመሰው እንደማለት ነው። በጣም በጆሮ ይቀመሳል ንግግር። በጣም የሚደንቅ ነው።
እና የውስጥ ዝግጅት ኢኽላስ ያስፈልጋል ሁላችንም። ኢኽላስ ካለ ለአላህ ብለህ የምትናገረው ነገር ከሆነ የሆነ group ን ለማስደሰት የሆነ group ን ደግሞ ለማራቅ ተብሎ ሳይሆን ሁሉም የሚሆን ሁሉን አቀፍ የሆነ ለሊላህ ብለህ ከወረወርከው እንግዲህ አላህ ያጠመው አጣጣ ብዬ አስባለሁ።
ለአላህ ብለህ ወርውረው እንጂ የሚያነሳው አይታወቅም።
ግን ምናልባት አንዳንድ ጊዜ እነዛ ሀሳቦች የሚመጡት የሚመስለኝ ርዕሱ ይመስለኛል። ርዕሱ በጣም በቃ አሁን የሆነ አኼራ ነገር ሆኖ ለምሳሌ ስለምንድን ነው እየተወራ ያለው? መውዱዑ በጣም ይወስነዋል። ከመውዱዑ ጋር በማይሄድ መልኩ የሚያስቅ ሆኖ ማልቀስ የለብህም። መውዱዑ ራሱ ማለት ነው። እንደገና በጣም concentration የሚፈልግ ሆኖ ደግሞ መሳቅ የለብህም። ያ
ልክ ነው። መልእክቱን አዎ፣ ትክክል መቀየር ጉልበት አለው። ልክ ነው፣ ልክ ነው።
አንድ ገጠመኝ አለኝ እንደውም ከዚህ ጋር በተያያዘ ማለት ነው። በጣም ድሮ ነው፣ 15 16 ዓመት በፊት አንድ ወንድማችን ጎንደር ልንድር ሰርግ ሆነና ፕሮግራም ተሰራ። እንግዲህ በቃ አንድ ወንድም ሰው ተሰብስቦ ደስ ብሎት ምናምን ሲያይ አንድ ጉዳይ አሳሰበው። እንደው ቀብር ረሳ ብሎ አሰበ። እንግዲህ በዛ ሰዓት
እውነቱን ነው።
በቀጥታ በቃ ተነሳና ያው እንግዲህ ዛሬ የደስታ ቀን ነው፣ ቢሆንም ግን ቀብር መርሳት የለብንም ብሎ ስለ ቀብር
በሰርጉ ዕለት ማለት
ድባቡን
ድንኳኑ ላይ ያለው ሰው ድባቡ በአንዴ ተቀየረ ማለት ነው። በቃ ቁዘማ ውስጥ ገባ።
እኮ የሰርግ የነበረው ድንኳን አሁን የሀዘን ሆነ ማለት ነው። ቢደንቅ ነው በጣም።
ከአነሁ በታዕዚያ ሄደህ ታዕዚያ ላይ ነው ስለ ቀብር ምናምን አሁን ሞትን ማስታወስ አለብን ይሄው ነው መጨረሻችን ምናምን ትላለህ። እና እኔ አልረሳውም የሰው እንዴት shift እንዳደረገ ማለት ነው።
በአንዴ shift
ከዛ ሌላ ወንድም ደግሞ ተነስቶ በእርግጥ ልክ ነው ቀብር መዘንጋት የለብንም ግን የደስታ ቀን ነው ብሎ ደግሞ ድባቡን እንደገና በቃ ወደ ቀልድ ጨዋታ ምናምን ቀየረው ማለት ነው።
ዛሬ
እና ሙናሰባት
ቦታና ሁኔታን ማሰብ ተገቢ ነው። ባረከላሁ ፊክ። በጣም ጥሩ ማረሚያ ነው። በተለይ ቀደም ሲል ያነሳኸው የመልእክቱን ጉልበት እንዳያሳጣው በጣም ሀዘን ተጭኖን እየሰማን በጣም ብዙ ቦታ የማይሰጠው ግን ሳቅ ሊያጭር የሚችል ነገር እሱ ላይ በጣም focus ማድረግ እሱን boost ማድረግ ልክ አይደለም ነው። አልፎ አልፎ እንደሱ አይነት ነገር ተከስቶ ሊሆን ይችላል። ይቅርታ እንጠይቃለን።
ኸይር፣ ማለፍ የሌለብን አንድ ሌላ ነገር ደግሞ አለ በተደጋጋሚ የሚቀርብልን እንደው በዚሁ ኡስታዝም ሁለቱም ባሉበት ብናርመውና እኛም የማይለመደን ከሆነ ሁለተኛ ምንቶ አይ የለም እንትን ካገኘን በዚሁ እያስተካከልን ልንቀጥል።
አንደኛው ምንድነው፣ ልክ በጣም ጥሩ ሀሳብ ላይ ያለ እያቋረጥን ሰዓት ደርሷል እያለን የምንገባበት ነገር። ሁለተኛው ምንድነው፣ ሀሳብ ለማዳበር እየገባን ጣልቃ እየገባን አሀ እያለን አንዳንድ የምንጨምራቸው ነገሮች አሉና ይህንን ነገር እንዴት ትረዱልናላችሁ እናንተ? ምክንያቱም በኸሚስ ምሽት ታሪክ በተደጋጋሚ comment የሚሰጣቸው ከነዚህ 53 ሺህ comment ኦች መካከል፣ 53 ሺህ ናቸው። ምናልባት የሆነ ምናምን ሺህ comment ኦች እንደነዚህ ሊሆኑ ስለሚችሉ ምንድነው ሀሳባችሁ? እያቋረጥን የምንወጣቸው ነገሮች እና ሀሳብ እያቋረጥን የምንገባቸው ነገሮች።
ይህንን ግን ከፋታ ረፍት በኋላ።
ይኸው ዛሬ ራሱ የሚታይ ነገር 200ኛ ሳምንቱ ላይ ይኸው ምን ይባላል?
በመሰረቱ ከፍልስፍናው ይጀምራል። ይሄ attention span የሚባል አለ አይደል? ሳይንስ ላይ የአንድ ሰው በጣም በአትኩሮት ወይም በአንክሮ የሆነ ነገር መከታተል የሚችለው ምን ያህል ደቂቃ ነው የሚባል ነገር አለ። አሁን ወርዶ ወርዶ አላፊክራ ሰከንዶች ውስጥ እንደገባ ሰሞኑን የሆነ ጥናት ላይ እንደሱ
የዘመኑ ሚዲያ የፈጠረው።
ግን ደግሞ አሁን ቲቪ፣ አሁን ይሄ broadcast የሚደረግ ደግሞ የ TV show እንደዚሁ ለተመልካች ምን ያህል ደቂቃ ነው ሳይቋረጥ መድረስ ያለበት? ሊያኖ ሰው ብድግ ብሎ እኮ ኩባያ ማምጣት አለበት አይደል? አሁን ዝም ብለህ አንድ ሰዓት ሙሉ ብትለቀው በጣም የሚይዝ ነገር ከሆነ አትነሳም። ቲቪ ሲሆን ካሰተን አሁን እንኳ social media ብዙ እድሎች አምጥቷል፣ ዩቲዩቡ ምናምን። አማ ቴሌቪዥን ላይ ግን በ18 ደቂቃ ይከፋፈላል፣ በ13 ደቂቃ የሚከፋፍሉ አይነት አሰራሮች አሉ። እኛ ጋር በጣም የተለመደውን የ18 ደቂቃ እንከተላለን። አልፎ አልፎ እንደ ዳይሬክተሩ መልካም ፈቃድ 20 ደቂቃም፣ እንደ ጉዳዩ በጣም ትይይዝ ምናምን 22ም something ሊሄድ ይችላል። ግን ምልክት ያሳዩናል። በጣም እንዴት እንደሆነ አላውቅም። በተለይ ሁሴን ጋር ነው ብዙ ጊዜ ጣታቸውን ያሳዩታል ምልክት። ሸህ ሀሳብ ላይ ናቸው ብዙ ጊዜ እና ምርጫ የለውም፣ ያስቆማል። ሁሴን ይሄንን ሀሳብ ብሎ ያው cut ያደርጋል። አልፎ አልፎ በዚህ ልክ በማይመስል ነገር ነው፣ ግን ደግሞ ትክክል የሆነ procedure ስለሆነ ተመልካቾች ትንሽ ቀልባቸው ይሰበራልና ይሄንን ብዙ አንቆይበትም ልልህ ነው። Just ይሄ system ስለሆነ እንደዚህ ነው የሚሰራው ቲቪ። ያ ሁሉም ነገር የራሱ የሆነ manual ስላለው፣ የሚሰራበት process ስላለው እቺ ጣልቃ መግባቷ ላይ ባይሆን እሷ ላይ ብንነጋገር ደስ ይለኛል። በእርግጥ ጣልቃ መግባት ነው። ያው ጣልቃ መግባት ብዙ ጊዜ አሉታዊ ነው እኮ ራሱ አይደል ሀሳቡ? ጣልቃ ገባ ሲባል አንድ ሰው ለ negative አስተዋጽኦ
ቅድም ያልከው እኮ ሁለታችሁ እያወጋችሁ እኔ ዝም ብዬ ዘው ብዬ ስገባ ጣልቃ ገብ
እና እኛ ተመልካች ወክለን ነው እዚህ የተቀመጥነው። እንግዲህ 10.8 አካባቢ ሚሊዮን፣ 6 ሚሊዮን ብለናል አይደል ቅድም እንኳን። እነሱ ጫማ ላይ እንቆምና የሆነ ጉዳይ ሲነሳ ማብራሪያ እንጠይቃለን። ምናልባት timing ኡ ልክ ላይሆን ከቻለ አላቅም፣ ጣልቃ መግባት አይደለም ነገሩ በጣም እንዲብራራ ወይ ደግሞ ግልጽ ካልሆነ እንደዚህ አልፎ አልፎ ማስተካከያም ካለ እናወጋለን። ምናልባት ደግሞ ሰዎች ነን እኛም ስሜት አለን አይደል? ከተመልካቾችም ደግሞ ውጭ የራሳችን ደግሞ ስሜት አለን እንደ ሁሴን እንደ መሐመድ። ይሄንንም ብዙ ብዙ ያልተቀበሉ ተመልካቾች አሉ። የሆነ የሆነ ጊዜ እናነሳው ስለነበር ነው። የእናንተን ስሜት ንገሩን ነው ባጭሩ።
እና ካፍታ ቆይታ በኋላ ተመልሰን ስንመጣ ይንገሩን ወይስ?
ተማም ይቻላል። Still አዎ እያሳዩን ስለሆነ።
ምንም እንዳቋረጣችሁን ቆጥረነዋል።
መርሃባ የተወደዳችሁ ተመልካቾቻችን፣ እነሆ 200ኛ ሳምንታችንን በእንዲህ ባለ ወዝ ባለው ጨዋታ እያሳለፍን ያለ ነው። ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።